ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት፣ ሁላችንንም የሰው ዘር በሙሉ ሰላማችሁ ብዝዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ የመጣሁላችሁ በአዲስ ቪዲዮ ምን መሰላችሁ? በእነ ሰዓዲና በጀማል ኢትዮጵያ እንዲህ ወላሂ ላዚም ቪዲዮውን አንዴ ጥርስ ይሄ ገጣጣ ጥርስ ግጥም ሳይል ማለት ነው። ይሄ ገጣጣ ጥርስ ግጥም ሳይል እንዴ ሳኩኝ አለቀ። ምንድን ነው ሳያው መጨረሻ ላይ ኧረ ሁለት ዲፍንቅል ኧረ ሁለት ዲፍንቅላችሁ እናንተ ባልና ሚስት አንድ ዛ አንድ እንትን ይቆረጣል አለ፣ አንድ ዛፍ ይቆረጣል አለ ሀገሬ ሰው አለች። እና ዲፍንቅል እኔ የገረመችኝ ሀዋ ወላሂ እዚህ ላይ አጥፍተሻል ማለት ነው። ሀዋ የጀማል ሚስት ሀዋ አጥፍታለች። እንዴት ለባሏ እንትን ትላለች? እሷ ሴቶቹ ወገና ነው ሰዓዲ፣ ሴቶች እንደዚህ ክብር ሊኖረን ይገባል በማለት ነው። ሰዓዲያ ወላሂ ወላሂ አንድም ጥፋት የለባትም ሰዓዲያ ማለት ነው። ያወል ሚስት ሰዓዲያ አንድም ጥፋት የለባትም። ምክንያቱም እውነቷ ነው ሁሉም ነገር። እንግዲህ እናንተም ስትሰሩ እኛም ማስተያየት ለመስጠት ግዴታ ስላለ ነው ማለት ነው። እና ሰዓዲያ ከመጀመሪያ እስከ መጨረሻ ጥፋት የሚባል ነገር የላትም። ሀዋ አሁንም ለሰዓዲያ ትቀጣላት። ሀዋ ለሰዓዲያ መቀጣት አለባት። ለሀዋ ክብር ብላ ሰዓዲያ ባሏም ጋር እየተጣላች ነው። የሰዓዲያን ባል ጋር እየተጣላች ነው። ጀማል ጋር ማለት ነው። የሀዋን ባል ጋር ማለት ነው። ሰዓዲያን ባሏ ጋራ ጓደኛዬን አክብሪ በማለት ይቅርታ በይ አትበይ እያለ እየተጋተረ ነው ማለት ነው። ጥቁር ድንጋይ አለ ደግሞ መጨረሻ ጥቁር ድንጋይ። ኧረ ይሄ ገጣጣ ዛሬ ይሄ ገጣጣ በጣም ነው የሳቀው ማለት ነው። እና እየሽዋየ እንዲሁ ላይ ላዚም ለማንኛውም እስኪ ለሰዓዳ ሀዋ ትቃጣላት ትቃጣላት ትቀጣላት የምትሉ comment ላይ አሳውቁኝ ማለት ነው። 100% ሀዋ አጥፍታለች እንዴ! ሴትና አህያ አልቀጠቀጧቸው። አንዲት ሴት ነበረኝ እኛ ሀገር ማለት ነው። የኛ አቧራ እርገፍገፍ አላረግልኝ ባልባል አይመስለኝም ነው ሴትና አህያ እርገፍገፍ ሲያረጉን ነው ብላለች ማለት ነው። እና ከእንደዛ ያሉት ነው እንግዲህ ጀማል ካባባሉ ላይ ማለት ነው። ሴትና አህያ ገጨጨት አላረጓቸው አይሆንም ያለበት ምክንያት እንግዲህ እነሱ ሀነዛ አፈር ተቆንጥሮ ነው። እና እባክህን እንዲሁ ሀዛ አባትህ አታክልት ማለት ነው ጀማል፣ በአባትህ አታክልት በታይ እንዴት ያለው ውሃ አለ እኮ ብታዩ፣ እንዴት አለ የሚያምር ውሃ ኩል የመሰለ ውሃ አለ። ሀዛ ሄዲህ እንዲሁ እጥብጥብ አድርገኸውና ይሄን አመልህን የሴት መደብደብ አመልህን ሀዛ ሄዲህ ምንድነው ማድረግ ያለብህ? እጥብጥብጥብ አድርገህ በደንብ እሽት አድርገህ እንዲሁ እንዲህ ይቀላቀል አድርገህ በአባትህ በአታክልቱ በታይ ባለው ውሃ እጥብ አድርገው። ዛሬ ዘመን ሴት ላይ አይመታም። ካቻላችሁ መመካከር፣ ካልቻላችሁ ደግሞ መለያየት ነው እንጂ ሴት አይደበደብም። ሴት ተደብድባ የምታድርበት ጊዜ ላይ አይደለም ያለ ነው። ገባችሁ አይደለም? እና ወንዶች ሚስቶቻችሁን አትደብድቡ። ያሊያም ደግሞ ሴቶቹ ንግግራችሁን አስተውላችሁ ተናገሩ ለባሎቻችሁ ከመደብደባችሁ በፊት ማለት ነው። እና በጥቅሉ ምን እያልኩ ነው ያለሁት? አሁንም እኔ ሰዓዳን ገዳፊ ነኝ። ሰዓዳን ገዳፊ ነኝ ለሁሉም ነገር ማለት ነው። ሰዓዳ ሁሉም ነገር ያለችው ነገር ምንም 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 የሚወጣለት ነገር የለም። የሴት ልጅ ክብር ትጠበቃለች። ወንዶቹ ክብራቸው እንትን አይባልም ማለት አይደለም። ነገር ግን ሴት ልጅ መመታት የለባትም። ካቻላችሁ መመካከር ነው፣ ካልቻላችሁ ደግሞ መለያየት እንጂ ሴት ልጅ ተመትታ ማደር የለባትም ማለት ነው። ይሄ አግባብ አይደለም ብዬ ነው የማስበው። ይሄ ውሳኔ አግባብ አይደለም።
ገባችሁ አይደለ? ወንዶች፣ ይሄ ለወንዶች ነው። ወንድ ልጅ ሴትን መደብደብ እንትን ማለት መብት የለውም። ሚስቱን ብትሆን አሳምሮ የማስተዳደር አሳምሮ የመያዝ ነው እንጂ ያለው ይችል እየደበደብክ ይችል እየመታህ ያዝ የሚል ህግም የለም። በህግም ደግሞ ጀማል ተጠያቂ ይቀጣል። ሲጀምር በህግ ይሄ ነገር እንትን ብትለው እድሜ ልኩን ነው እንትን እስር ቤት የሚቀመጠው ማለት ነው። ስለዚህ መማታት የለባችሁም። ሚስቶቻችሁን መምታት የለባችሁም። ከቻላችሁ መመካከር ነው። ካልተዋወራችሁ ደግሞ በሰላም እንደተገናኛችሁ በሰላም መለያየት። ወንድ ልጅ ሴትን መደብደብ የለበትም። ሴትም ደግሞ ባሏን ወጣ ያለ ንግግር መናገር የለባትም። ሴት ልጅ ባሏ እስከሆነ ድረስ ባሏን የማክበር ግዴታ አለባት። ሴት ልጅ ማለት ነው። ባሏን የማክበር ግዴታ አለባት። ወጣ ያለ ነገር መነጋገር የለባትም። ለምን? ባል እስከሆነ ድረስ ባሏን መፍራት አለባት። የባል ማክበር ግዴታ አለባት፣ መፍራት አለባት። ባሏ ቢያጠፋ እሷ ይለፍ ቃል ከመናገሯ በፊት ምንድን ነው ማድረግ ያለባት? ለትላልቅ ሰው ተናገራ እንደዚህ እንደዚህ አረገ፣ እንደዚህ እንደዚህ አጠፋ፣ ይሄ ነገር መሆን የለበትም፣ ይሄ እኔ አይስማማኝም ብላ መጠየቅ ነው አለባት እንጂ ያኔ ወንድ ልጅ ከፍ ብለን መናገር፣ ባለቤቶቻችንን መናገር መሳደብ የለብንም ነው የምለው። ሁለተኛ ደግሞ ተመቸችኝ ሰዓት ዲፍንቅሎች አላለኝ። ሁለት ዲፍንቅል ባልና ሚስት እንዴት ይቆረጣል ያሉት ለዛ ነው አላለኝ። አይ ሰዓድ የኔ ውድ የኔ ውድ ተውናችኋል። ትወና እንዲህ ነው። ተወናችሁ በጣም እንደዚህ ናችሁ። አሪፍ ነው አሰራራችሁ፣ ቀጥሉበት። እኔም እመጣለሁ በቅርቡ በቅርቡ እመጣለሁኝ። እኔ አሁን ፈንዴል ፈንዴል እያልኩኝ ነጅ እና ወል ጋር ነጅማል ጋር መቧሰክ አለብኝ ማለት ነው። እነ ሳዲ ጋር እና ሀዊ ጋር መቧሰክ አለብኝ ማለት ነው። በቅርቡ እኔ መግባት አለብኝ። ሀገር ቅርብ ነው ሀገራችን ደግሞ እኔ መርሳ ነው አይርቅም፣ ያኔ ቅርብ ነው መርሳና ሀራ ያው የአካባቢ ልጆች ነን እነ ጀማል ማለት ነው። አሁን እነ ጀማል እና እነ አወልን ሄጄ ቦክስ መግጠም አለብኝ ማለት ነው። መግጠም ትላላችሁ። ስራው አሪፍ ነው፣ ትወናችሁ ቆንጆ ነው። ግን እንደው ባካችሁ ባሎቻችሁን ሴቶቹን ባሎቻችሁን በማክበር ሚዲያ ላይ የምትናገሩትን ነገር ተጠንቅቃችሁ መናገር፣ እናንተም አወልም ጀማልም ሚዲያ ላይ የምትናገሩትን ነገር ሴቶቻችሁን ተጠንቅቃችሁ መናገር አለባችሁ ማለት ነው። መጠንቀቅ አለባችሁ። ሚዲያ የያዘው ነገር አበደን ካላስ እስከምንሞት ሙተንም አይለቅ፣ እኛ ሙተንም ተረስተንም ሚዲያ ላይ የያዘው ነገር አይለቅምና በስርዓት ስሩ። የንግግራችሁ ላይ ተጠንቅቃችሁ መሆን አለበት ማለት ነው። በተቀረ ዲፍንቅል ያለችው ዘና አድርጎኛል። ዲፍንቅል ናችሁ ማለታችን ሳይሆን ንግግሯ ድንጋይ ጥቁር ድንጋይ አለ። አንቺ ጥቁር ድንጋይ ማትበይ፣ ጥቁር ስትይ ደግሞ ጥቁሮቹ ይከፋናል። እኛ ጥቋቁር ስለሆነ ጥቋቁሩ ይከፋዋል ማለት ነው። ጥቁር ድንጋይ ማለት የለብሽም አንተ ቀይ ድንጋይ ብትይው ምናለ አንተ ቀይ ድንጋይ ቆይ ማለት ያለብሽ እንጂ ጥቁር ድንጋይ ማለት የለብሽም። እኔ ጥቁር ስለሆንኩኝ ማለት ነው። እና አንተ ቀይ ድንጋይ ነው ማለት ለቀጣው ቪዲዮ አንተ ቀይ ድንጋይ በይ እንጂ ጥቁር ድንጋይ እንዴት እኔ ችግሩም ጥቁር ስለሆንኩኝ ማለት ነው። ድንጋይ ጥቁር ድንጋይ ስትል እንዴ ጥቁር ድንጋይ እንዴት ትላለህ? ቀይ ድንጋይ ሞልቶ አልኩኝ እኔ። ወይም ጠይም ድንጋይ በይ፣ እኔ ጥቁር ስለሆንኩ ወይም ጠይም ድንጋይ በይ እንጂ እንዴት ጥቁር ድንጋይ ትያለሽ ማለት ነው። እና ለማንኛውም ዛሬ ዘና ፈታ አድርጋችሁኛል። አራራራራ ሀመድ ክሽና ስንወጣ እንደዚህ ስትቧሰኩ እንዲ እሷ ሀዊና ሳዲ ማለት ነው ፈታ ነው ያልኩት እኔ በሳቅ የለውም። ራሱ ክፍሉ ስንደፋደፍ ስስቅ እሽፊ እያሉ መጡ ማለት ነው ሰዎች። ምንድን ነው? ምን ሆነሽ ነው? ምን አይተሽ ነው? ምንድን ነው እያሉ መጡ። በሳቅ ቪዲዮአችሁን ሳይ የለውም እንዲያው እንትና ልገባ ነበር ማለት ነው። እኔ እንጃ አዝዝያ ወደ ሀራም ልገባ ነበረ ማለት ነው። እና ምን መሰላችሁ በጣም ፈታ ዘና ነው ያደረገኝ የዛሬው ቪዲዮአችሁ። ቀጥሉበት።
ቀጥሉበት፣ እናንተም ስሩ፣ እኛም እንሰራለን እንሰራለን እንሰራለን። ኢንሻአላህ በቅርብ ሀገር እገባለሁ፣ የምንገናኝ አላህ ያደርገናል። የሀገሬ ልጆች፣ የወንዜ ልጆች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን የሀገር ላይ ደግሞ ሲበላሽ ማየት ስለማልችል እንዳትበላሹ፣ ንግግራችሁ ላይ ታስተካክላችሁ ማውራት አለባችሁ። ተቀማጭ ስለሆነ ቪዲዮ ማንኛውም ሰው ስለሚለቅ ሚዲያ ላይ ስለሚታይ እንትን ማለት አለባችሁ ማለት ነው። ተጠንቅቃችሁ ንግግራችሁን መናገር አለባችሁ። በርቱ፣ ጠንክሩ፣ እንሰራለን፣ እናድጋለን። ዛሬው ቪዲዮአችሁ ጀማል፣ አወል፣ ሰአዲ፣ ሀዊ በጣም ደስ ይላል። በርቱልን ማለት ነው። ነገር ግን ትዳርን የሚያነካካ ነገር እሱን እሱን ነገሮች አትስሩ። ምርጥ ምርጥ idea እየያዛችሁ ኑልን። እኛ ደግሞ እዚህ ጋር ፈታ ዘና እንላለን። እናንተን እያየን በደስታ እንሞላለን ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቪዲዮ እንዳይበዛብኝ ለቤተሰቦች ደግሞ በጉጉት እንድታዳምጡኝ ወዳችኋለሁ። I love you so so much, family. Thank you so much. Please like, share channel, okay? Yes, no problem, no problem, okay? No problem. يا سبحان الله. المهم yes, no problem, no problem. Thank you so much. Please subscribe አምሉ للمتابعين አምሉ share አምሉ ላይካት። أحبكم وايد أحبكم وايد. عملوا لي متابعين عملوا لي share like. إن شاء الله بشوفكم የቪዲዮ تاني። ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ከመይ ከመይ ደሃ እንደሆ ከመይ ለሃ በጣም ነው የምወዳችሁ ማመሰግናችሁ። ወይ ማዕሬ ማዕሬ ከመንጀርቱ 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 ወዳችኋለሁ። ቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። I love you so so much ቤተሰብ። I love you, I love you family. Thank you so much. Like, share, okay? Yes.